አብዛኞቹ የአፍሪካ ሀገራት ነፃነታቸውን መጎናጸፋቸውን ተከትሎ በአህጉሪቱ ያለ ልዩነት ሲነሱ ከነበሩ ጉዳዮች መካከል የጋራ የሆነ ፓን አፍሪካዊ ተቋም መመስረት፣ በወቅቱ በቅኝ ግዛትና በአፓርታይድ ስርዓት ስር የነበሩ የአፍሪካ ሀገራት ነፃነታቸውን እንዲያገኙ ማገዝና በአህጉሪቱ ሰላምና ጸጥታን ማጽናት የሚሉት ዋነኞቹ ነበሩ። ይሁንና እነዚህ ሀገራት እነዚህን ጉዳዮች እንዴት እናስፈጽም በሚሉት ጉዳዮች ላይ ስምምነት ላይ መድረስ አቅቷቸው ለረዥም ጊዜ ቆይተዋል። አንዳንዶችም በመቧደን እስከ መፋጠጥ የደረሱባቸው ወቅቶችም በታሪክ ተመዝግበው ይገኛሉ። እንደ ማሳያም በሀገራችን አቆጣጠር 1955 ሊካሄድ የታሰበውን የአፍሪካ አንድነት ድርጅት መመስረቻ ጉባኤ እንዲሁም የድርጅቱ መመስረቻ ቻርተርና ድርጅቱም ከተመሰረተ በኋላ መቀመጫው የት ይሁን በሚሉ ጉዳዮች ላይ እጅግ አታካች ምልልሶችና ንትርኮች ሲካሄዱ እንደነበርም እንዲሁ በታሪክ የተመዘገበ ጉዳይ ነው። ነገር ግን ለሀገራችን ዲፕሎማቶች ምስጋና ይሁንና የመመስረቻ ጉባኤውም ተካሄደ፣ የአፍሪካ አንድነት ድርጅት መመስረቻ ቻርተርም ጸደቀ፣ የድርጅቱ መቀመጫ አዲስ አበባ እንዲሆን ተወሰነ። ሰላም ጤና ይስጥልን። የተወደዳችሁ በፋና ሚዲያ ኮርፖሬሽን የተዘጋጀ ወደ እናንተ የሚደርሰው የዛሬ ካሪቡ አፍሪካ ዝግጅታችን ተጀምሯል። የዛሬ ዝግጅታችን ቀደም ሲል በመግቢያችን ወደ እናንተ ባደረስነው ጉዳይ ላይ ተንተርሰን አዲስ አበባችን የቀድሞ የአፍሪካ አንድነት ድርጅት ኋላም የአፍሪካ ሕብረት እንዲሁም ደግሞ በተባበሩት መንግስታት የአፍሪካ ኢኮኖሚ ኮሚሽንና ሌሎች አህጉራዊና ዓለም አቀፋዊ ድርጅቶች መቀመጫ እንድትሆን ያስቻላት ምክንያቶች ምን ምንድን ናቸው? እንዲሁም ደግሞ ከዚህ ጋር ተያይዞ የሚነሳው አንዳንዴም በድብቅ ሌላም ጊዜ ደግሞ በግልጽ ሲካሄዱ የነበሩ የህብረቱን መቀመጫ ከአዲስ አበባ የማንሳት ዘመቻዎች መነሻቸውና መድረሻቸውስ ምንድን ነው በሚሉ ጉዳዮች ላይ ተረፈ ወርቁና እኔም ዘላለም ደምሴ ውይይት እናደርጋለን። በድጋሚ አብራችሁን ቆዩ። ተሪ እንኳን ደህና መጣ።
ዘለሽ እንዴት እንኳን ደህና ቆየህ። እንዴት ሰነበትክ?
ሰላም ነው?
እግዚአብሔር ይመስገን። እንዴት አለ?
አለን። እንግዲህ ይህ የአፍሪካ ህብረት ጉባኤ ሲነሳ ከህብረቱ ምስረታ ጋር የተያያዙ ብዙ ጉዳዮች ይነሳሉ። ከህብረቱ ምስረታ ጋር የተያያዙ ጉዳዮች ሲነሱ ደግሞ በተለይ ደግሞ ሀገራችን በምስረታው ሂደት ውስጥ የነበራትን ሚና፣ ከምስረታውም በኋላ ህብረቱ ጸንቶ እንዲቆይ ያደረገችውን ተጋድሎ ማንሳት ግድ ነው የሚሆንብንና ዛሬ እንግዲህ ከዚህ ጉዳይ ጋር የተያያዙ ጉዳዮችን ልናነሳ ነው የተገናኘ ነው። ተሪ እንግዲህ በተደጋጋሚ እንደውም ብዙ የተጻፉ የታሪክ ማህደሮች እንደሚያሳዩት አዲስ አበባ ለህብረቱ ብቻ ሳይሆን ለሌሎች አህጉራዊና ዓለም አቀፋዊ ድርጅቶች መቀመጫነት የተመረጠችው እንዲሁ አንዳንዶች እንደሚሉት በወቅቱ የኢትዮጵያውያን ዲፕሎማቶች ከፍተኛ ይሄ የማሳመን ስራዎችን ስለሰሩ ብቻ አልነበረም እና እስኪ ከታሪካዊ እንጀምር። አዲስ አበባ ለምንድን ነው፣ በምን መስፈርት ነው የአፍሪካ ህብረት ብቻ ሳይሆን ቀደም ሲል እንዳነሳ ነው የአፍሪካ ኢኮኖሚ ኮሚሽን መቀመጫ እንዲሁም ደግሞ ልክ የአፍሪካዋ ብራሰልስ ነው የምትባለው በአውሮፓ ህብረት ውስጥ እንግዲህ ብራሰልስ ያላትን ጉልህ ስፍራ ታውቃለህ። ለምንድን ነው?
እንደምታውቀው ዘሊሽ የካሪቡ አፍሪካችን አንድ ዓመት ሊደፍን እየተንደረደረ ነው ከጥቂት ሳምንታት በኋላ። እና ካሪቡ አፍሪካ የጀመረው የአፍሪካ ህብረት ዓመታዊ ስብሰባ ጋር ተያይዞ ነው። እና አሁን ደግሞ ቅድም በመግቢያ እንዳልከውም የአፍሪካ ህብረት የመሪዎች ስብሰባ ከጥቂት ሳምንታት በኋላ እዚሁ መዲናችን አዲስ አበባ ይካሄዳል። እና ሁለት ታሪካዊ ኩነቶችን ማንሳት የሚገባን ይመስላል። የመጀመሪያው ከአድዋ ድል በኋላ ጣሊያን መሸነፏ ካመነች በኋላ በ1896 ዳግማዊ አጼ ሚኒሊክ ወይም ኢትዮጵያ ከጣሊያን ጋር አንድ ውል ወይም ስምምነት አድርጓል። ያ ውል የአዲስ አበባ ውል ወይም አዲስ አበባ treaty ተብሎ ይጠራል። እዛ ውል ላይ እንግዲህ ዋናው የዚህ ውል መሰረታዊ ሀሳቡ ወይም የዚህ ስምምነት አምዱ ጣሊያን የኢትዮጵያን ነጻነት የኢትዮጵያን ሉዓላዊነት እንድታከብር የሚል ነው። ከዛ ከ10 ዓመት በኋላም ለንደን ላይ በ1906 እንደ አውሮፓውያን አቆጣጠር የሶስትዮሽ ስምምነት ብለን የምንጠራው tripartite የሚባለው ስምምነትን በ1906 ታህሳስ ወር ላይ እንደ አውሮፓውያን አቆጣጠር ፈረንሳይ፣ እንግሊዝና ጣሊያን ሆነው ነው ይህን ስምምነት ያደረጉት። ስምምነቱ ምንድን ነው የሚለው? የኢትዮጵያን ሉዓላዊነት የኢትዮጵያን ነጻነት ሶስቱም ሀያላን የሚባሉት የቅኝ ገዢ ሀገሮች ስምምነት ላይ መድረሳቸውንና የኢትዮጵያን ነጻነት ሉዓላዊነት ማክበር አለብን የሚለው ነው። እና እንግዲህ የውይይታችን ዋና መንደርደሪያ ወይም የዋና አጀንዳ አዲስ አበባ እንዴት የአፍሪካ ህብረትና በተባበሩት መንግስታት የአፍሪካ ኢኮኖሚ ኮሚሽን መቀመጫ እንድትሆን መሰረቱን የጣለው ከአድዋ ድል በኋላ ወይም የአድዋ ድልን ተከትሎ የመጣው የአዲስ አበባ treaty እና የሶስትዮሽ treaty የሚባለው ነው። እና ይሄ እነዚህ ሁለቱ ስምምነቶች አድዋ ድልን ተከትሎ የመጡ ስምምነቶች አዲስ አበባ የነጻይቱ የሉዓላዊቱ ኢትዮጵያ ከተማ መሆኗን ስምምነት ላይ የተደረሰበት፣ ከአፍሪካ አንድነት ድርጅት ወይም ከአፍሪካ ህብረት ምስረታ ደግሞ በኋላ ደግሞ ቅድም አሁን የናይጄሪያው Sunday Observer፣ ሌሎችም በዓለም አቀፍ ደረጃ ያሉ የአፍሪካ መገናኛ ብዙኃንም በገጾቻቸው እንደዘገቡት አፍሪካ ማን ነው ኢትዮጵያ የአፍሪካ መዲና፣ የጥቁር ህዝቦች የነጻነት ምልክት የመሆን እድልን ያገኘችው ከዚህ የታሪክ እውነት ጋር የሚመዘዝ ነው ማለት ነው።
እንግዲህ ሌላኛው ይሄ ታሪካዊም ነው ፖለቲካዊም መነሻ አድርገን ልንወስደው እንችላለን። አሁን የጠቀስካቸውን ሁለት ስምምነቶች እና አንድ ቀደም ሲል የዶክተር በለጠ በላቸውን የሶስተኛ ዲግሪ የመመረቂያ ጽሁፍ እያየው ነበርና "Ethiopia in African Politics or in Africa's Politics" ከሁለት አንዱ ነውና እዛ ውስጥ የኢትዮጵያ እያንዳንዱ እንቅስቃሴ ማለት በሚቻል መልኩ ተጠቅሶ ይገኛል። እንደውም እሳቸው የሚሉት ምንድን ነው? የኢትዮጵያ ሚና የአፍሪካን ፖለቲካ ከፊት ሆኖ መምራት እንዲሁም ደግሞ አህጉራዊ የሆነውን የዚህ አፍሪካ አንድነት ድርጅትን ማቋቋም፣ ፓን አፍሪካ የሆኑ እንቅስቃሴዎችን ከፊት ሆኖ የመምራት ነገር በበቂ ተሰንዶ አልተገኘም እንጂ አሁን ከምናወራለትም እጅጉ የላቀ ነው ብለው ያነሳሉ እሳቸው።
ምንም ጥያቄ የለውም። የዶክተር በለጠ በላቸውን የሶስተኛ ዲግሪ መመረቂያ ድርሳን ስታነሳ ነበርና በእርግጥም አሁን የኢትዮጵያ በዓለም አቀፍ ደረጃ ያላትን እንግዲህ አሁን ዲፕሎማሲ በዘመናዊ መልኩ፣ ከዚ ወደ ኋላ ስንሄድ ደግሞ ዲፕሎማሲ ባህላዊ በሆነ መንገድ በሚካሄድበት ዘመን እንኳን ኢትዮጵያ ከመካከለኛው ምስራቅ፣ እንደምታውቀው የዛሬ ዓመት አካባቢ የውጭ ጉዳይ ሚኒስትር የኢትዮጵያን ዲፕሎማሲ በሚል ትልቅ ኤግዚቢሽን በሳይንስ ሙዚየም አዘጋጅቶ ነበርና እኔም አንተም ሂደን እንዳየነው የኢትዮጵያን የዲፕሎማሲ ታሪክ የሚጀምረው የኢትዮጵያዊቷ ንግስተ ሳባ ወደ እስራኤል ወደ ንጉሥ ሰለሞን ካደረገችው ጉዞ ምዕራፍ ይጀምርና ከዛን ዘመን አንስቶ ወደ መካከለኛው ዘመን ስንመጣ የነበሩ ኢትዮጵያን ነገስታት ከአውሮፓያኖች ጋር ደብዳቤ ይጻጻፉ እንደነበረ፣ ብዙ የአውሮፓ የሳይንስ፣ የጂኦግራፊ፣ የታሪክ፣ የተፈጥሮ አጥኚዎች ወደ ኢትዮጵያ ይመጡ ነበረ፣ ይመላለሱ ነበር። እና ይሄ አሁን የምናወራው በ modern time ወይም በዘመናዊ ዓለም ውስጥ ያለው የኢትዮጵያ የዲፕሎማሲ ታሪክን ነው። ግን ወደ ኋላ ሄደን ስናነሳ ኢትዮጵያ በዓለም አቀፍ ደረጃ ከመካከለኛው ምስራቅ ጋር ስትመለከት፣ ከእስልምና በመካከለኛው ምስራቅ ከተሰበከ በኋላ እንደምናውቀው የእስልምና መስራች ነቢዩ መሐመድ ተከታዮቻቸውን ወይም ሶሃባዎቻቸውን የመጀመሪያውን ልዑክ ወደ ኢትዮጵያ ወደ አፍሪካ ምድር ነው የላኩት። በሁለተኛው ምዕራፍ 80 የሚሆኑ የእስልምና ሃይማኖት ልዑካንን ወይም ምሁራንን ወደ ኢትዮጵያ ልከዋል። ከዛም በኋላ የታሪክ ምዕራፎች ድርሳናትን ስናገላበጥ የምናገኘው ኢትዮጵያ በዓለም አቀፍ የዲፕሎማሲ ወይም የውጭ ግንኙነት ውስጥ ቁልፍ ሚና የነበራት ሀገር ናት። እንደምናውቀው ዛሬ መካከለኛው ምስራቅ የዓለምን የፖለቲካ ትኩሳት gauge የሚያደርግ፣ የሚመዝን፣ አጠቃላይ ዓለም አሁን አውሮፓም አሜሪካ የምንላቸው ትልልቅ ዓለማት የመካከለኛው ምስራቅ የፖለቲካና የጂኦፖለቲክስ ከዛ ጋር ተያይዞ ያለው በቀጠናው ያለው ከኃይል አሰላለፍ ጋር ሁሉ ተዳምሮ ኢትዮጵያ በመካከለኛው ምስራቅም በ Mediterranean world በምንለው ወይም በአውሮፓ ውስጥ ያላት የዲፕሎማሲ ግንኙነት ወደ ኋላም ሂደን ብዙ ልናነሳው የምንችለው ጉዳይ አለ። ምንም እንኳን ዛሬ ዋና መነሻችን የአፍሪካ ህብረት ስለሆነና ከዛ ጋር በተያያዘ አዲስ አበባ እንዴት ነው ለአፍሪካ ህብረት መቀመጫ፣ ለአፍሪካ Economic Commission እና በአጠቃላይ ደግሞ ለዓለም አቀፍ የ global diplomatic hub ለመሆን ያስቻላትን መብት ያገኘችበትን አንተም ጠቀስ አድርገዋል። እንዲሁ ባቦ ሰጥ ወይም በስጦታ የተሰጠን አይደለም። እንዳልከው በጣም በዓለም አቀፍ ደረጃ አንቱ ሊባሉ የሚችል ወይም world class የሆኑ ዲፕሎማቶች ባደረጉት እልህ አስጨራሽ ትግል ነው እንጂ አንተም ቅድም እንዳነሳኸው የአፍሪካ አንድነት ድርጅት ከተቋቋመ በኋላ መቀመጫው የት ይሁን የሚለው ብዙ ክርክር አስነስቶ ነበር። እንደምታውቀው ይሄ በዓለም አቀፍ ደረጃ ትልቅ የሆነ ዝናን የምትገነባበት ብዙ ፖለቲካዊ፣ ታሪካዊ፣ የኢኮኖሚ ሌሎችም ጥቅማ ጥቅሞችን ይዞ የሚመጣ ጉዳይ ስላለ ውስጡ ብዙ ፍትጊያና ትግል ነበረው። ቅድም እንዳነሳው አንዳንዶቹን ኢትዮጵያን ዲፕሎማቶች እንዳነሳቸው እነ ይልማ ደሬሳ፣ እነ ክፍሌ ወዳጆ፣ እነ አቶ ከተማ ይፍሩ፣ እነ ልጅ አክሊሉ ሀብተወልድን የመሳሰሉ ራሳቸውን ግርማዊ ቀዳማዊ ኃይለሥላሴን ጨምሮ ኢትዮጵያ አዲስ አበባ የአፍሪካ መዲና የመሆኗን እውነታ ያረጋገጡት ለምሳሌ አሁን 1955 ነው 58 ጋና በተካሄደው የፓን አፍሪካ ጉባኤ ላይ ግርማዊ ቀዳማዊ ኃይለሥላሴ ልጃቸውን ሳህለ ሥላሴ ልከው ነበር ወደዛ ጉባኤ ላይ።
ወደዛ ጉባኤ ልጃቸውን ሲልኩ ግርማዊ ቀዳማዊ ኃይለ ሥላሴ ለልጃቸው ምን መልእክት አስይዘው ነው የላኩት? የኢትዮጵያ መንግስት ለ200 ለሚሆኑ የተለያዩ የአፍሪካ ተማሪዎች ነፃ የትምህርት እድል። ይህን በተመለከተ የመጀመሪያው የአፍሪካ ማነው የመጀመሪያው የአዲስ አበባ ዩኒቨርሲቲ ፕሬዚዳንት የነበሩ ዶክተር አክሊሉ ሀብቴ በጻፉት The History of የአዲስ አበባ ዩኒቨርሲቲ ወይም የአዲስ አበባ ዩኒቨርሲቲ ታሪክ በሚል መጽሐፋቸው ላይ ያነሱታል። ግርማዊ ቀዳማዊ ኃይለ ሥላሴ በልጃቸው አማካኝነትና በዛ በ Pan Africa Conference ጋና በተካሄደው የሄደው ልዑክ ከስብሰባው መካከል የኢትዮጵያ መንግስት ለ250 የሚሆኑ የተለያዩ የአፍሪካ ተማሪዎች የነጻ የትምህርት እድል ወይም scholarship መሰጠቱ ሲነገር አዳራሹ በጭብጨባ ተናጋ ይላሉ። እና ይሄ ምንድን ነው? ኢትዮጵያ ምክንያቱም እንደምናውቀው ትምህርት ለስልጣኔ ለእድገት ቁልፍና መሰረታዊ ነገር መሆኑን ንጉሠ ነገሥቱ ወይም የኢትዮጵያ መንግስት አስቀድሞ ስለተረዳ በነጻነት ትግል ውስጥ የነበሩት የአፍሪካውያን ተማሪዎች በትምህርት የታገዘ በእውቀት የታገዙ እንዲሆኑ የአዲስ አበባ ዩኒቨርሲቲና በዘመኑ የነበሩ እንደ ሀረማያ ዩኒቨርሲቲና ሌሎች በአገራችን በሚገኙ ዩኒቨርሲቲዎች ከ200 በላይ የሚሆኑ የመጀመሪያዎቹ የአፍሪካ ተማሪዎች ይህን እድል አግኝተዋል።
ነገር ግን አሁንም ቢሆን ሄድ መጣ ይበል እንጂ የአፍሪካ አንድነት ድርጅት የአሁኑ የአፍሪካ ህብረት መቀመጫ ከአዲስ አበባ እንዲነሳ አንዳንዴ ቅድም እንዳልነው በግልጽ አንዳንዴ ደግሞ በድብቅ ብዙ ስራዎችን ሲሰሩ የነበሩ ሀገራት አካላትም አሉ። ድሮ ድሮ ድርጅቱ ሲመሰረት እነ ሴኔጋል፣ እነ ናይጄሪያ፣ እነ ጋናም ጭምር ነበር ስማቸው ሲነሳ የነበረው። የቅርብ ጊዜ ትዝታችን ደግሞ እነ ሊቢያ የቀድሞው መሪያቸው ሙአመር ጋዳፊ እሳቸውን በዋናነት ገንዘብ በመስጠትም በልማት ስራዎችም ሁሉ አፍሪካ ሀገራትን ሲያባብሉ ነበርና አንድ ጸሐፊ ያስቀመጠውን ነገር ብነግርህ ደቡብ አፍሪካ እንግዲህ ኢትዮጵያ ለደቡብ አፍሪካ የነበራትን አስተዋጽኦ ታነሳለህ። ያም ሆኖ በኢንዱስትሪ የበለጸኩኝ ነኝና እንደው በአንጻራዊነት ከአፍሪካ የህብረቱ መቀመጫ በሀገሬ ቢሆን አልጠላም ብላለች።
የተሻልኩ
ይህም የተጻፈ ነው፣ የሊቢያውን ጨምሮ ማለት ነው። ከዚህ በተጨማሪ ደግሞ እነ ጋናም እኮ እነ ሴኔጋልም ይነሳሉና በእርግጥ የህብረቱ መቀመጫ አዲስ አበባ የመሆኑ ጉዳይ የድሎት ሳይሆን ወይም የመድሎ ሳይሆን የታሪካዊና የፖለቲካዊ እውነታ ውጤት እንደሆነ በደንብ ነው አስረግጠው የሚያነሱት።
ምናልባት ታሪክ በ10 እጁ ፈርሞ የሰጠን ማለት ይችላል።
ታሪክ ራሱ አዎ፣ በትክክል
በትክክል አዲስ አበባን በተመለከተ በትክክል እንዳልከው ይሄ የአፍሪካ አንድነት ድርጅት በኋላ የአፍሪካ ህብረትን መቀመጫ ከአዲስ አበባ የተለያዩ ሀገራት ፍላጎት ነበራቸው፣ ስውርም የተገለጸም ፍላጎት። በግልጽ የምናውቀው ለምሳሌ የሊቢያው መሪ ኮሎኔል ሙአመር ጋዳፊ እናውቃለን። በጣም ፓን አፍሪካዊና ለአፍሪካ በጣም ስስ ልብ ያላቸው፣ እንደውም ከፍተኛውን የአፍሪካ ህብረት ወይም አፍሪካ አንድነት ድርጅት መዋጮ የሚያዋጡት እሳቸው ነበሩ። እንደምናውቀው ሊቢያ በነዳጅ ዘይት የበለጸገችና ሀብታም ሀገር ስለነበረች ማለት ነው። እና እንደውም ትዝ ይልህ እንደሆን አንድ እዚህ አዲስ አበባ ላይ በተካሄደ አንድ የአፍሪካ ህብረት ስብሰባ ላይ ራሳቸውን የአፍሪካ King of King
ንጉሰ ነገስት
ብለው ሹመው በተወለዱበት አገር በጣም fancy የሆነ ለአፍሪካ ህብረት አዳራሽ ሆቴል አድርገው እዛ ርቀት ድረስ ሄደው ይህ ሀሳብ ደግሞ ይህን ሀሳብ የሚደግፉ እንደነ ሴኔጋል ያሉ ሌሎችም በስም ያልተጠቀሱ ሀገራትን lobby በማድረግ ዘመቻ ይደረግ ነበረ። እና እንደምታስታውሰው በወቅቱ የነበሩት የሀገራችን ጠቅላይ ሚኒስትር አቶ መለስ ዜናዊ ያን ቪዲዮ ስናይ ሁላችን እንገረማለን። በጣም ጅማቻቸው ተገታትሮ በኢትዮጵያ ወኔና ቁጣ ሆነው እና ጥያቄው የአፍሪካ ህብረት መቀመጫ ሴኔጋል ዳካር ወይም ናይጄሪያ አቡጃ ይሁን ማለት አይደለም። እሱ አይደለም ጥያቄው። ጥያቄ የታሪክ ጥያቄ ነው።
እንደው ለአፍሪካ ነጻነት የኢትዮጵያን ያህል አስተዋጽኦ አድርጌያለሁ የሚል ሀገር ካለ እጁን ያውጣ።
ካለ ያውጣ that much ያን ድፍረት የሰጣቸው ለወቅቱ የጠቅላይ ሚኒስትር አቶ መለስ ዜናዊ ያ የታሪክ ሀብት ውርስና ቅርሳችን ነው።
በዛም
ምክንያቱም ኢትዮጵያ በአፍሪካ በጥቁር ህዝቦች በአጠቃላይ ደግሞ ስናሰፋው በሰው ልጆች የነፃነት ትግል ታሪክ ውስጥ መቼም ታሪክ የማይሽረው ትውልድ በተቀያየር ቁጥር የማይለዋወጥ ጽኑ አቋም ያላት አገር መሆኗን ያስመሰከረች አገር መሆኗ ነውና እንደምታውቀው የአፍሪካ ህብረት አሁን ባለው ሁኔታ እንግዲህ ከተባበሩት መንግስታት ዋና ጸሐፊ ወይም general secretary ጀምሮ የ European Union፣ የአረብ ሊግ፣ የሀያላኑ አገራት ታላላቅ መሪዎች የሚገኙበት በዓለም አቀፍ ደረጃ ትላልቅ መገናኛ ብዙኃን የሚዘግቡት አፍሪካን ጨምሮ ትልቅ summit ነው።
N'olwekyo twongerako nga tugamba nti
ይሄ tourism conference በምንለው ኢትዮጵያ እንደምናውቀው ከኒውዮርክና ጄኔቫ ቀጥላ በዓለም አቀፍ ደረጃ ሶስተኛዋ የ diplomatic hub ናት። በዛ ደረጃ ስናየው በዓለም አቀፍ ደረጃ አዲስ አበባችን ከምታካሄደው ታላላቅ የመሪዎች ስብሰባና ዓለም አቀፍ ድርጅቶች ኮንፈረንስ ይሄ የአፍሪካ ህብረት ዓመታዊ ስብሰባ ትልቅ ትኩረት የሚሰጠው፣ የአገራት መሪዎች፣ የዓለም አቀፍ ድርጅት መሪዎች እዛ ህብረት ስብሰባ ውስጥ ተገኝተው አቋማቸውን የሚያንጸባርቁበት፣ በዓለም አቀፍ ደረጃ ደግሞ የራሳቸውን ፍላጎት መሻት የሚገልጹበት፣ እንደ መገናኛ መድረክም አንዳንድ ጊዜ ደግሞ ፖለቲካዊ ድል ለማግኘት፣ ዲፕሎማሲያዊ ድል ለማግኘት እንደ tool የሚጠቀሙበት ነው። እንደውም platform for multilateral partnership ይለዋል አንዳንድ ጽሁፎችን ስታነብ። እንግዲህ እንደምናውቀው የተባበሩት መንግስታት፣ የአውሮፓ ህብረት፣ እንደ ቻይና ያሉ ዓለም አቀፍ ኃይሎችና ድርጅቶች ከአፍሪካ ሀገር ጋር በኢኮኖሚ፣ በፖለቲካ፣ በልማት ስራዎች ላይ ትብብር ለማድረግ አዲስ አበባ ዋና በር ናት፣ መግቢያ ናት እንደምታውቀው።
መግቢያቸው ነች።
እና ስለ አዲስ አበባ የአፍሪካ መዲናነት ስናነሳ ይህን ሁሉ የታሪክ ሀብት፣ ይህን ሁሉ የታሪክ እውነታና ማረጋገጫ ወይም ሀቅ ይዘን ነው የምንነጋገረው። እንደምታውቀው አዲስ አበባ ላይ የሚነሱ ስለ አሁን በአፍሪካ መሪዎችም ሆነ በአፍሪካ ሀገራት አዲስ አበባን ወይም ኢትዮጵያን በተመለከተ የሚነሳውን ጥያቄ በየትኛውም ዘመን በየትኛውም መሪዎች ይሁን ፖለቲከኞች ቢነሱ ማንኛቸውንም ማሸነፍ እንደማይችሉ ይታወቃል። ምክንያቱም እንደምናውቀው ተደጋግሞ አሁን ለምሳሌ እንደ ግብፅ ያሉ ሀገራት ከኢትዮጵያ ጋር ባላቸው የታሪካዊ ጠላትነት የተነሳ በአፍሪካ ህብረት ጫና አድርገው ኢትዮጵያን በዓለም አቀፉም ሆነ በአፍሪካ ያላትን ቁልፍ የሆነ ሚና የማዳከም የተለያዩ ሴራዎችን በተለያዩ ጊዜ ስንታዘብ ነበር። እና ይሄ አዲስ አበባ በአፍሪካ አጠቃላይ በጥቁር ህዝቦች ታሪክ ውስጥ ያላትን ማዕከላዊ የሆነ ስፍራና ራሳቸው አፍሪካውያኖች አዲስ አበባ የኛ መዲና ናት ወይም የፓን አፍሪካ መዲና፣ ታስታውስ እንደሆነ ልክ 1963 እንደ አውሮፓውያን አቆጣጠር የአፍሪካ አንድነት ድርጅት ሲመሰረት መሪዎች ንግግር አድርጓል። በዛ ንግግር ውስጥ ከሚታወቁት አንዱ የጊኒው ፓን አፍሪካኒስት ፕሬዚዳንት ሴኩ ቱሬ ናቸው። በንግግራቸው ውስጥ ያሉት ወደፊት ምናልባት የህብረቱ ስብሰባ ሲጀመር እንደው መሪዎች ምን አሉ በሚል አንድ ፕሮግራም ይኖረናል ብዬ አስባለሁ። እዛ ንግግራቸው ውስጥ ምን ይላሉ? ኢትዮጵያና ኢትዮጵያውን ለአፍሪካ ነጻነት፣ ለአፍሪካ ሉዓላዊነት፣ ለአፍሪካ አንድነት የደከመ ጽኑ ህዝብ ነው ይላሉ። በታሪካቸው ውስጥ አድዋን እየጠቀሱ ወደፊትም ወደኋላም እያሉ ኢትዮጵያ በአፍሪካ ህብረት በአፍሪካ የነጻነት ታሪክ ውስጥ ያላትን ማዕከላዊና የማይናወጽ አቋም ይገልጻሉና ብዙ የታሪክ መረጃዎችን ብዙ የታሪክ ሰነዶችን ማንሳት እንችላለን። ስለዚህ በምንም አይነት መንገድ አዲስ አበባ የአፍሪካ መዲናነቷን፣ አዲስ አበባ የጥቁር ህዝቦች የነጻነት ትዕምርት ወይም ምልክት የመሆኗን የታሪክ አደራነቷን ማንም ሊነጥቃት የማይችል ታሪክ ራሱ በሁለት እጁ ፈርሞ የሰጣት መብት ነው ማለት እንችላለን።
በትክክል እንግዲህ ይህ የኢትዮጵያ ለአፍሪካ ጉዳዮች ለአፍሪካ አጀንዳዎች ቀዳሚ በሆን እነዛን አጀንዳዎችም በማጉላት ረገድ በታሪክ በቅብብሎች ዛሬም ድረስ የደረሰ አሻራ እንደሆነ እናስታውሳለን። ቀዳማዊ ኃይለሥላሴን በመሪ ደረጃ ብታነሳ፣ ከዛም በኋላ ኮሎኔል መንግስቱ ኃይለማርያም፣ አቶ መለስ ዜናዊም ቢሆኑ፣ ኃይለማርያም ደሳለኝም፣ አሁንም ደግሞ ዶክተር አብይ አህመድም ቢሆኑ የአፍሪካን አጀንዳ በቋሚነት በማንሳት እንግዲህ ያልቀረ ባህል አድርገውታል።
አቶ ኃይለማርያምም
ከሰሞኑ የዚህ የአፍሪካ ኢኮኖሚ ኮሚሽን ውስጥ የቀጠናዊ ትስስርና ንግድ division ክፍል ዳይሬክተር የሆኑትን ዶክተር ስቴፈን ካሪንጊ ጋር ቆይታ ነበረኝና ከእሳቸው ጋር ያወራንበት ጉዳይ ምን ነበር? የዚህ የአፍሪካ አህጉራዊ ነጻ ንግድ ቀጠናንና የህዝቦችን ነጻ እንቅስቃሴ በተመለከተ ስናወራ ነበር። በዋናነት የአፍሪካ አህጉራዊ ነጻ ንግድ ቀጠና ስምምነት ፓን አፍሪካዊ ነው እሳቤው። ምክንያቱም ቀደምት የአፍሪካ የነጻነት አባቶች የተለሙት ምንድን ነው? ከጊዜም በኋላ ቢሆን በጊዜ ሂደት የተዋሃደች አንድ የሆነች ነጻነቷ ሰላሟ የተጠበቀን አፍሪካ መፍጠር ነው። ይህንን እውን ከምናደርግባቸው መንገዶች መካከል ደግሞ የንግድ አፍሪካ እርስ በርስ በንግድ መተሳሰሯ ዋነኛው ነው። ሌላው ደግሞ አፍሪካን በነጻነት ከአንዱ ድንበር ወደ ሌላው ድንበር መዛወር መቻላቸውን፣ መዛወርም ብቻ ሳይሆን አንድ አፍሪካዊ ሌላ አፍሪካ ሀገር ሂዶ መኖር መቻል አለበት። ይህም እንግዲህ በዋናነት እሳቤው ፓን አፍሪካዊ ነው ይሉና የህዳሴ የታላቁ ህዳሴ ግድብን ያነሳሉና እሳቸው እንግዲህ ምንድን ነው የሚሉት? ከዚህ የሚገኘው energy እኮ ይላሉ፣ እኛ እንደውም በዋናነት ለአፍሪካ ተስፋ ብለን ከያዝናቸው ጉዳዮች መካከል ይህ ከህዳሴ ጉዳይ ግድብ የሚገኘው ኃይል ነው። እንደምታውቀው አሁን አፍሪካ ባለችበት ሁኔታ አሉ የኃይል የ energy deficit ጉድለት አለባት፣ የምግብ ዋስትና ችግር አለባት። እነዚህን ለማረጋገጥ ደግሞ አንደኛው መሳሪያ የኃይል አቅርቦት በበቂና በተመጣጠነ መልኩ ማግኘት ነው ይላሉና እንግዲህ የሚጀምረው የአፍሪካ ትስስር የሚጀምረው መጀመሪያ ከቀጠናዊ ትስስር ነው እና እነዚህን ቀጠናዊ ትስስር ከሚያፋጥኑልን መሳሪያዎች መካከል energy ነው።
አንዱ
Energy ን ደግሞ በብዛት ልናገኝ ከምንችልባቸው መንገዶች መካከል አንደኛው ቦታዎች መካከል የታላቁ ህዳሴ ግድብ ነው ይሉና ኬንያ፣ ታንዛኒያ ከታች እስከ ደቡብ አፍሪካ የንግድ ማህበረሰብ ድረስ የልማት ማህበረሰብ ድረስ ሊዘረጋ እንደሚችል ያነሳሉና አሁንም ድረስ ኢትዮጵያ ወቅቱ በሚጠይቀው ያኔ የአፍሪካ አንድነት ድርጅት ሲመሰረት ጉዳዩ የነበረው የአፍሪካ ሀገራት የነፃነት ጉዳይ ነበር።
ግድብ
ዛሬ ላይ ደግሞ ጉዳዩ የነፃነት ሳይሆን ኢኮኖሚያዊ ነፃነትን ማረጋገጥ ነው።
ማረጋገጥ
አፍሪካ በኢኮኖሚ መተሳሰር አለባት የሚለውን ነውና ይህንንም ዛሬም ድረስ ኢትዮጵያ ከፊት ሆና እያራመደች ነው ይሉና ምንን ያነሳሉ? የታላቁ ህዳሴ ግድብን ያነሳሉ። እንግዲህ የታላቁ ህዳሴ ግድብን እንደምታውቀው በሶስት እንግዲህ መንግስታት ማለት በምንችል መልኩ ተሸጋግሮ የመጣ ነውና ዛሬም ድረስ እኛ በተስፋነት እንግዲህ የምንጠብቀው ትልቅ አሁንም ድረስ ፍሬውን ማየት ችለናል።
የመጣ of course
በእርግጥ ተሬዋና ዛሬም ድረስ ወቅቱ በሚጠይቀው ልክ ኢትዮጵያ የአፍሪካን አጀንዳዎች ከፊት ሆና እያራመደች ነው። ሌላው ደግሞ እንደምታስታውሰው ከሰሞኑ እንግዲህ ከጥቂት ዓመታት ወዲህ ጎልቶ እየተነሳ የሚገኘው አፍሪካ በዓለም አቀፍ መድረኮች በበቂ በሚመጥናት ልክ መወከል አለባት የሚለው ነው። ከነዚህ ዓለም አቀፍ መድረኮች መካከል የተባበሩት መንግስታት የጸጥታው ምክር ቤት አንደኛ ነውና አፍሪካ ካላት ታሪክ፣ ካላት የህዝብ ብዛት፣ ካላት የኢኮኖሚ አቅም አንጻር ቢያንስ በሁለት ቋሚ መቀመጫዎች በጸጥታው ምክር ቤት መወከል አለባት። እነዛ ወንበር መቀመጫዎችም ድምፅን በድምፅ መሻርን ጨምረው መሆን አለበት ይላሉ። ይህን እንግዲህ እኔ በፈረንጆቹ 2023 ላይ እዚህ አዲስ አበባ በተደረገው የአፍሪካ ህብረት ጉባኤ ላይ በስራ አጋጣሚ ተገኝቼ ነበርና ጠቅላይ ሚኒስትሩ ሲያነሱ የነበሩት ይህንን ነው። አንደኛው የዚህ የአፍሪካ ቋሚ ውክልና ማግኘት፣ ሌላው ደግሞ አፍሪካ በተቀረው ዓለም ውስጥ ያላት ውክልና ያላት representation የተንሻፈፈ ነው። አፍሪካ አሁንም ድረስ የጨለማ የረሃብ አህጉር ትባላለች። ስለዚህ የአፍሪካን ትክክለኛ ገጽታ ለዓለም የሚያሳይ አፍሪካዊ የሆነ የትልቅ የሚዲያ ኔትወርክ ያስፈልገናል ብለው ያነሱትንም ማንሳት እንችላለን። ተሪዋ
ስለ ህዳሴው ግድብ ስታነሳ የዛሬ ዓመት የአድዋ ሙዚየምን አይተናል አይደል? እንግዲህ በተለይ በቅርብ ጊዜያት ውስጥ በከተማችን ታሪክን ቅርስን መሰረት አድርገው ከተሰሩና እኛ ኢትዮጵያን ብቻ ሳይሆን አፍሪካውያን አጠቃላይ ለነፃነታቸው ቀና የሆኑ የሰው ልጆች ሁሉ ኩራት የሆነው የአድዋ ሙዚየም ነው። የአድዋ ሙዚየምን እንግዲህ አንድ ጽሁፍ አነብ ነበር እና የአንድ አፍሪካዊ ተጓዥ የጻፈው ጽሁፍ ነውና አዲስ አበባ ይላል "Bridge between Africa and the world" ይላል። አዲስ አበባ በአፍሪካና በዓለም መካከል የምታገናኝ ድልድይ ናት ይላል። እና የአድዋ ሙዚየም እንግዲህ አሁን ከሰሞኑ እንዳየነው ኢትዮጵያ ውስጥ የሚመጡ የአፍሪካ መሪዎች ብቻ አይደሉም። እንግዲህ በቅርቡ የመጡት የፈረንሳዩ ማክሮን ጨምሮ የተለያዩ ታላላቅ የዓለማችን መሪዎች ሲመጡ የሚጎበኙት የኢትዮጵያ ብቻ ሳይሆን የአፍሪካ የጥቁር ሕዝቦች ኩራት ማሳያ ትልቅ ሰንደቅ ዓላማችን ነው አድዋ ሙዚየም ማለት ነው። ይሄ ልክ ከህዳሴው ግድብ በኢኮኖሚ እንድንተሳሰር አፍሪካን የጋራ ዕጣ ፈንታችን አንድ መሆኑን ያረጋገጠና ኢትዮጵያ በዘመኗ ሁሉ የአንድነት የትብብር ማዕቀፍን በፖሊሲ ደረጃ በህግ ደረጃ የምትሰራና ለሌሎች የአፍሪካ ህዝቦች በኢኮኖሚ መተሳሰርና ልማትና እድገት ቀናኢ እሳቤ ወይም መልካም የሚባል በጎ ራዕይ ያላት የሆነች አገር መሆን አንዷ ማሳያ ነው። ከዛ ባሻገር ስለ ታሪክ ስለ ቅርስ ስናወራ የአድዋ ሙዚየም ትልቅ ማሳያ ነው። ዛሬ የትኛውም አፍሪካውያን መሪዎች የትኛውም አፍሪካውያን ወደዛ ሙዚየም ሲመጡ እንደምታውቀው ሙዚየሙ እንደጎበኘን የፓን አፍሪካ ለምሳሌ display የተደረገበት ክፍል አለ። እዛ ውስጥ ሲገባ ማንኛውም ሰው የሚያስበው ኢትዮጵያን ጀግኖች አባቶቻችንና እናቶቻችን በከበረ የህይወታቸው ደም መስዋዕትነት የከፈሉት ያ ግዙፍ የሆነ የነፃነት መስዋዕትነት ዛሬ ጥቁር ህዝቦችን ቀና ብለው አንገታቸውን እንዲሄዱ ዛሬም ድረስ አዲስ አበባችን፣ ዛሬም ድረስ ኢትዮጵያ የጥቁር ሕዝቦች የነጻነት አርማ፣ ቅድም እንዳልኩት bridge between Africa and the world፣ የዓለምንና የአፍሪካን ያን ትልቅ የታሪክ ክስተት ለዓለም ሁሉ ከፍ አድርጋ ያሳየች ናት አዲስ አበባ። እና ይሄ የአድዋ ሙዚየማችን በአፍሪካና በኢትዮጵያ እንደውም በተቀረው ዓለም ውስጥ ያለንን የታሪክ ክብርና ዝና ከፍ የሚያደርግ ነው። እና እንዲህ አይነት በታሪካችን ላይ በቅርሳችን ላይ የሚሰሩ ልማቶች ኢትዮጵያን አዲስ አበባችንን በአፍሪካ በጥቁር ሕዝቦች መካከል ያላትን ልዩ ስፍራና ከበሬታ ከፍ የሚያደርግ ነው። ምክንያቱም ስለ ህዳሴ ግድብ ስናነሳ parallelly ወይም በትይዩ ማንሳት የምንችለው አድዋን ነው። ልክ በአድዋ ላይ በመተባበር በአንድነት ያን ለዓለም ሁሉ ተአምር የሚመስል ድል እንዳስመዘገብነው ሁሉ የህዳሴው ግድብም ወይም በአባይ ወንዛችን ላይ የምናደርገው የልማት ስራ ሁሉ ደግሞ ሌሎች የአፍሪካ ማህበረሰቦችን የአፍሪካ ህዝቦችን የሚያስተሳስርና በጋራ መልማት በጋራ ማደግ እንደምንችል እንግዲህ የአፍሪካ ህብረትም አንዱ ቁልፉ አጀንዳው ይሄው ነው አይደል? አጀንዳ 2063ን ስናነሳ በጋራ በትብብር ማዕቀፍ አብሮ የማደግ የወደፊት ራዕይ ነው። እና እንዳልነው ደጋግመን እንዳነሳነውንም ሌሎችም ምስክርነት እንደሰጡት ኢትዮጵያ አዲስ አበባችን በአፍሪካ በጥቁር ህዝቦች አጠቃላይ ለነጻነታቸው ቀናኢ በሆኑ ህዝቦች መካከል ትልቅ ያው የታሪክ ቅርስና አሻራ የሆነች ከተማ ናት። ለዚህም ነው የአፍሪካ መዲና የጥቁር ህዝቦች ኩራትና የነጻነት ምልክት ተደርጋ አዲስ አበባችን ይሄ ዝናና ክብሯ ወደፊትም እያበበ እየፈካ የሚሄድ ሁሌ አዲስ ሁሌ አበባ እየሆነች የምትቀጥል የአፍሪካ የጥቁር ህዝቦች ኩራት የሆነች ከተማ ናት። እና ይሄን በካሪቡ አፍሪካችን ለተመልካቾቻችን ይሄ የተሰጠን የታሪክ ሀብት ውርስና ቅርስ ዛሬም አንገታችንን ቀና አድርገን በየትኛውም ዓለም መሄድ እንድንችል ያን ለሰጡን ለአባቶቻችን ለጀግኖች እናቶቻችን ዛሬም በካሪቡ አፍሪካ ስም ክብር መስጠት ይገባናል እላለሁ።
ጥሩ ጥሩ ሀሳብ ነው ተሪዋ።
አይመስልም?
እንግዲህ ሰዓታችን ገድቦናል። በእርግጠኝነት እንግዲህ የህብረቱ ጉባኤ ሲቃረብ በተመሳሳይ ጉዳዮች ይዘን እንመለሳለን።
እናነሳለን።
እንግዲህ የህብረቱ መቀመጫ ከአዲስ አበባ እንዲነሳ የሚወተውቱ ሀገራት እንደ ምክንያትነት ከሚያነሷቸው ጉዳዮች መካከል የከተማይቱን ደካማ የመሰረተ ልማትና የጽዳት ጉዳይ ነው።
አንድ ከጸጥታውም ጋር ያለውን ነገር ያነሳሉ።
ከጸጥታም ጋር በእርግጠኝነት በዚህ ዓመት የሚመጡ የአፍሪካ መሪዎችና የጉባኤ ተሳታፊዎች ይህን ሀሳባቸውን ሊቀይሩ የሚችሉ ይመስለኛል።
ከሰላሙ ጉዳይ
ምክንያቱም ከተማይቱ በሚታይ መልኩ ለውጥ ላይ ነው ያለችውና ወደፊት ደግሞ በሚኖሩን ዝግጅቶች ከተማይቱ የእነዚህ ዓለም አቀፍና አህጉራዊ ተቋማት መቀመጫ መሆኗ የሚኖረው ትሩፋት ምንድን ነው?
እንድምታውን
ከኢኮኖሚም አንጻር ከፖለቲካዊ እንድምታውም አንጻር ቅኝት የምናደርግ ይሆናል። በጣም አመሰግናለሁ ተሪ።
እኔም አመሰግናለሁ።
ተመልካዮቻችን፣ በዛሬ የካሪቡ አፍሪካ ዝግጅታችን አዲስ አበባ ስለምን የታላላቅ የዓለም አቀፍና አህጉራዊ ድርጅቶች መቀመጫ ሆነች ስንል የተለያዩ ጉዳዮችን እያነሳን ጭውውት አድርገናል ከባልደረባዬ ተረፈ ወርቁ ጋር። የዛሬ ዝግጅታችን ይህን በመሰለ መልኩ ይቋጫል። ሳምንት በሌላ አፍሪካ ጉዳይ እንጠብቃችኋለን። ሰላም።
Nga tugamba nti.